ወደ ቀዳሚው ዜናችን ስናልፍ በመሰረተ ክርስቶስ ቤተ ክርስቲያን በሁለንተናዊ የቤተ ክርስቲያን እድገት ዙሪያ የግንዛቤ ማስጨበጫ ስልጠናና ውይይት ተካሄደ። የቤተ ክርስቲያኒቱ የየክልሉ የአስተዳደር መሪዎች፣ ጉባኤ ሰብሳቢዎችና ዋና ጸሐፊዎች የተገኙበት ስልጠናና ውይይት ተካሂዷል። የስልጠናው ዓላማ ቤተ ክርስቲያን ዘመኑን የሚዋጅ ንቃትና ብቃት እንዲኖራት የቤተ ክርስቲያን መሪዎች ሚናቸውን እንዲወጡ የታቀደ ከመሆኑም በላይ ለ2017 ዓ.ም በጀት ዓመት የጋራ የትኩረት አቅጣጫ ለመለየት የታለመ ነው ተብሏል። በዚሁ መሰረት ከሁሉም የሀገሪቱ አካባቢዎች የተውጣጡ 125 የሚሆኑ ቁልፍ መሪዎች በተገኙበት በቤተ ክርስቲያኒቱ ፕሬዚዳንት በመጋቢ ደሳለኝ አበበ ስልጠና ተሰጥቷል። ስልጠናውን የቤተ ክርስቲያኒቱ ዓላማ ከግብ ለማድረስ ሚዛናዊ የሆነ የቴክኖሎጂ አጠቃቀም፣ የእቅድ አሰራርና አፈጻጸም ከቤተ ክርስቲያኒቱ ዓላማ አንጻር የሚለካ ወይም የሚነካ እንዲሆን ለማስቻል እንዲሁም በሪፖርት አጻጻፍ ዙሪያ የጋራ ግንዛቤ እንዲኖር በውይይት ለማድረግ የተደረገ ፕሮግራም መሆኑም ተገልጿል። በመጨረሻም ለመሪዎችና ስለ ሀገር ሰላም ብርቱ ጸሎት ከተደረገ በኋላ መርሃ ግብሩ ተጠናቋል። የኢትዮጵያ ቃለ ሕይወት ቤተክርስቲያን ከሃይማኖታዊ አስተምህሮ ባሻገር ቤተክርስቲያኗ ሕብረተሰቡን ሊጠቅሙ የሚችሉ የመሰረተ ልማት ስራዎችን በመስራት ለሀገር ሁለንተናዊ ብልጽግና የበኩሏን ድርሻ እየተወጣች እንደምትገኝ ተገለጸ። በዚህም በ25 ሚሊዮን ብር የተገነባው የለምቡዳ ቃለ ሕይወት ቤተክርስቲያን ህንፃ ምረቃ ስነ ስርዓት ተካሂዷል። በምርቃት ስነ ስርዓቱም የሀዲያ ዞን ምክትል አስተዳዳሪ ዶክተር በፍቃዱ ገብራና የሌሞ ወረዳ ዋና አስተዳዳሪ አቶ ታደሰ ደምሴ፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን ምክትል ዋና ጸሐፊ ዶክተር ኤርሚያስ ማሞና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። የዕለቱ የክብር እንግዳ የነበሩት የኢትዮጵያ ቃለ ሕይወት ቤተክርስቲያን ምክትል ዋና ጸሐፊ ዶክተር ኤርሚያስ ማሞ በኢትዮጵያ ቃለ ሕይወት ቤተክርስቲያን ታሪክ የመጀመሪያ የሆነው የለምቡዳ ቃለ ሕይወት ቤተክርስቲያን ማህበረሰቡን ከመንፈሳዊ አገልግሎት ጎን ለጎን በርካታ ልማታዊ ማገልገል የተቻለበት የእግዚአብሔር ዘላለማዊ አጀንዳ የተገለጠበት ነው ብለዋል። ቤተክርስቲያን የሰላም አምባሳደር ናት ያሉት ምክትል ዋና ጸሐፊው በስነ ምግባር የታነጸ ሰላም ወዳድ ትውልድ በማፍራት ረገድ ትልቅ አስተዋጽኦ ማበርከቷን ገልጸው አሁንም ትኩረት ሰጥታ እየሰራች እንደምትገኝ አብራርተዋል። በምርቃት ስነ ስርዓቱም የተገኙት የሀዲያ ዞን ምክትል አስተዳዳሪ ዶክተር በፍቃዱ ገብራና ቃለ ሕይወት ቤተክርስቲያን የህብረተሰቡን መንፈሳዊ ማህበረሰባዊ ማንነት ከመገንባት ባሻገር በተጓዘችባቸው 96 ዓመታት ለአካባቢያችን ሁለንተናዊ ለውጥ ያደረገው አስተዋጽኦ ከፍተኛ ነው ብለዋል። የሊሙ ወረዳ ዋና አስተዳዳሪ አቶ ታደሰ ደምሴ በበኩላቸው ይህች ቤተክርስቲያን ብዙ የወንጌል አርበኞችና ምሁራን ለሀገራችን አፍርታለች ብለዋል። አሁን ላለው የሀገር ግንባታ የቤተክርስቲያኗ ሚና ከፍተኛ መሆኑን ተናግረዋል። የቀዳማዊት እመቤት ዘማሪት ዝናሽ ታያቸው ላምልክ የተሰኘ ቁጥር 2 የመዝሙር አልበም ሚያዝያ 20 ቀን 2016 ዓ.ም በቀጠና 2 ሙሉ ወንጌል ቤተክርስቲያን ተመረቀ። ቀዳማዊት እመቤት ዘማሪት ዝናሽ ታያቸው ከዚህ ቀደም አባበልከኝ የተሰኘ ቁጥር 1 የመዝሙር አልበምና የተለያዩ የመዝሙር ክሊፖችን ለቅዱሳን ማድረሷ ይታወሳል። ላምልክ የተሰኘ ቁጥር 2 የመዝሙር አልበም ሚያዝያ 20 ቀን 2016 ዓ.ም በቀጠና 2 ሙሉ ወንጌል ቤተክርስቲያን አገልጋዮች፣ አባቶችና ቅዱሳን በተገኙበት በታላቅ ድምቀት ተመርቋል። የተወደዳችሁ ተመልካቾቻችን ከኢቫንጀሊካል ቲቪ የሚተላለፉትን ዜናዎቻችን ነው እየተከታተላችሁ የምትገኙት። አሁን ደግሞ ከውጭ ወዳገኘነው ዜናዎች እናልፋለን። ኢራቅ የተመሳሳይ ጾታ ግንኙነት ወንጀል ነው ስትል አዲስ ሕግ አወጣችም። የኢራቅ ፓርላማ የተመሳሳይ ጾታ ግንኙነት ከ10 እስከ 15 ዓመት የሚደርስ እስር የሚቀጣ አዲስ ሕግ አርቅቋል። በአዲሱ ሕግ መሰረት ጾታቸውን የቀየሩ ሰዎች ከ1 እስከ 3 ዓመት የሚታሰሩ ሲሆን ሕጉ በሀገሪቱ የሃይማኖታዊ እሴቶችን ለመጠበቅ እንደሚረዳ ደጋፊዎች ተናግረዋል። መረጃውን ከቢቢሲ ያገኘነው ነው። በመጨረሻም በግብጽ በሚኒያ ግዛት ውስጥ የሚገኙ ጽንፈኞች የክርስቲያን ማህበረሰብ መኖሪያ ቤቶችና ንብረቶችን ማውደማቸው ታወቀ። Christian Solid Worldwide ባቀረበው ሪፖርት መሰረት በሚኒያ ግዛት ውስጥ የሚገኙ የአልፋውከር የክርስቲያን መንደር እንደ አውሮፓውያን አቆጣጠር ኤፕሪል 23 2024 በአክራሪዎች ወረራ ተፈጽሟል። ምንጮች እንደገለጹት የአካባቢው ፖሊስና የእሳት አደጋ ተከላካዮች ተጠርተው ሁኔታውን ለመቆጣጠር በፍጥነት እርምጃ እንደወሰዱም ታውቋል። በቤተ ክርስቲያኑ ሕንፃ ላይ የሐሰት ወሬ በማናፈስ ሁከትና ብጥብጥ የቀሰቀሱትን ጨምሮ ወንጀለኞችን ለመያዝ የፖሊስ ምርመራ እንደጀመሩ የዜና ምንጮች ጨምሮ ገልጸዋል። የተወደዳችሁ ተመልካቾቻችን ለዛሬ ያዝንላችሁ ዜናዎች እስካሁኖቹ ናቸው። ዜናዎቹን እኔ ቢኒያም ሱፋ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ወደ እናንተ አድርሰናቸዋል። ከቀሪ የኢቫንጀሊካል ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።